ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ለሁሉ ሰላም ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ እንደተለመደው በሀረግ ድራማ መጥቻለሁ ማለት ነው። ሀረግ ድራማ ያው እንግዲህ ዛሬ በክፍል የተለቀቀው አይተናል። ጺም እንግዲህ አታስታውስም ማለት ነው። ያው ወንድሟን ብቻ ነው እንጂ ሌሎችን ሰዎች እንደማታስታውስ ነው የተናገረችው ማለት ነው። እና ጺ እያስመሰለች ነው ወለ አለማስተዋል ችላን ነው ምንድን ነው ነገሩ ዝጋ ማለት ነው። ወለ ነገሮችን ለማጣራት የተጠቀመችው ዘዴ ነው። ምክንያቱም ወንድሟን ታስታወሰች እና ደግሞ ያው ጓደኛ የነበርሽ ምናምን እያለች እየጠየቀቻት ነበረ ቤዛንም። እና እንዴት ነው ነገሩ ያው ታስታውሳለች ብዬ አስባለሁ እኔ ማለት ነው። እያስመሰለች ይመስለኛል። እና እንግዲህ ትውስቷን እንዲመለስላት ቢኒ ፍቅረኛ የሆነ እየተባለ ነው ማለት ነው። ማለቴ ያው ቢኒን ስለማታውቀው ፍቅረኛ አድርገን ቢኒን እንትን እንበላ እናቀራርባት እያለች ነበር ኤፍራታ። እንግዲህ ያው ናታንም እንዴት ነው እንዴት የምናደርገው እንዴት ፍቅረኛ ምናምን የለህም ወይ ብሎ ጠይቁት ነበር ቢኒ ማለት ቢሪን ማለት ነው። ቢኒም እንግዲህ ቢኖረኝ ራሱ እሷን ለማዳን ስል ማድረግ አለብኝ እያለ ነበረ ማለት ነው። ያው እንግዲህ የለውም መሰለኝ ፍቅረኛ ማለት ነው። ቢኒ በዛ አጋጣሚ ተሳካለህ ማለት ነው። ሲቀጥል ደግሞ እንግዲህ ያው ጽና ቤዛ ጓደኛሞች ነበርን፣ በፊት ጓደኛ የነበርሽ እያለቻት ነበረ። እና ያው ጓደኛ ሌላኛይትንም ይችም ጓደኛችን ናት እንዴ እያለች ነበረ ፂ ማለት ነው። አዎ ጓደኛችን ናት ብላ ነበር እንትን ያለቻት ቤዚ ማለት ነው። ቤዛ እንግዲህ ያው በፊትም ተጠቅሜባታለሁ አሁንም እንደ ጓደኛ አድርጌ እጠቀምባታለሁኝ እያለች ነው። በፊትም እንደዚሁ ጓደኛ እንዳረኳት አሁንም ጓደኛ አደርጋትና እጠቀምባታለሁኝ ስትል እንዴት ነው አንቺ ለህፃን ልጅ እንደዚህ እንዲህ ህፃን ልጅ ናት እኮ እያለቻት ነበረ ጓደኛዋ ማለት ነው። የቤዚ ጓደኛ አይ ቢሆንም አሁን ጓደኛ ማድረግ እፈልጋለሁ እችላለሁኝ እያለች ነበር። እኔ በጣም አላመረችኝም ይቺ የቤዚ ጓደኛ እፄ ራሱ በቃ ይቺ ምንም አላመረች ምናምን እያለቻት ነበር ገና እንደመጣኝ ማለት ነው። እና ያው እንግዲህ እየተቆጣቻት ነበረ። ለምንድን ነው አንቺ ይችን እንደ ጓደኛ ምናምን የምታያት እያለቻት ነበር። እና እሷም እንግዲህ ታገለግለኛለች እያለች ነበረ ማለት ነው። ጓደኛ ማድረግ አለብኝ እያለቻት ነበር። እና ልጅቱም የተዋጠላት አይመስለኝም ማለት ነው። ያኔ ያሰበችው ተንኮል እንዲያለ እየገባት ነው ማለት ነው። ይችኛይቱ ልጅ እኔ መረጃ የሆነ የምሰበስብ ይመስለኛል። ምክንያቱም ብዙም አይደለችም ያኔ ታወራሯም ሆነ ታስተያየቷም ሆነ የሆነ ያሰበች ተንኮል ያለት ይመስላል። በነገራችን ላይ አሁን ላይ ቤዛ ሁሉንም ነገር በራሷ ለማድረግ እንጂ ሰውን ማማከር ምናምን ትታለች አሁን ላይ ማለት ነው። አሁን ላይ ሰውን ማማከሯን ትታለች ማለት ነው። በራሷ ጊዜ ማድረግ ነው የፈለገችው። ጓደኛዋም ደግሞ ነቅታባታለች ማለት ነው። ያው እንግዲህ እንደነቃችባት ነግራታለች። ግን ቢሆንም በቃ እኔን ለምንድን ነው የማታምኑኝ? ምን ነው እኔ ክፉ ሰው ሁኜ ነው ወይ እያለች ነበረ ስትመልስላቸው ያየሁትና ያው በራሷ መንገድ ነው ማድረግ የፈለገችው። እንግዲህ ያው ተስማምታለች ኤፍራታንም ለማስገደል ማለት ነው። ሰዎችን እያናገረች ነበረ። ስለዚህ አሁን ማንም እንዲያውቅባትም አልፈለገችም ማለት ነው። ወለሉሊት ወለ ይቺ ጓደኛዋን ብትሆን በቃ ምንም እንዲታቅ አልፈለገችም። በራሷ መንገድ ለማካር ነበረ የፈለገችው ማለት ነው። እና ገንዬም እንግዲህ በጣም እንትን ብላ ነበረ። ያኔ ፄ አለማስታወሷን ስታይ በጣም ነበር ያዘነችው። ፄም እንግዲህ በቃ ወንድሟን እንጂ ማናቸውንም እንደማታስታውስ ነበረ እየተናገረች ያለችው። እንዲያውም በር ላይ ስትመጣ የቤዛን ጓደኛ ስታገኛት ይች ናት ወይ ሚስት ብላ ጠይቀው ነበርና ያው አንድ ያልጣመቻት አድርጋ ነበር የተናገረችው ማለት ነው። እሱ ደግሞ እች ሳትሆን ሌላ ናት ብሎ ነበር የመለሰላት ማለት ነው። እንግዲህ ሉሊትም በጣም ተደነጋግጣ ነበረ። በጣም ነበረ እንትን ያለችው የተጨነቀችው። እና ያው እንግዲህ እንደተለመደው ሉሊትም የያፌት ዘንድ ሄዳ ነበረ፣ ለማስፈራራት ምናምን ሞክራ ነበረ። ያው እሱ ደግሞ ምንም ሊፈራትም አልቻለም ነበር። ታሁን ቀደም እያስፈራራች ብር ለመውሰድ ምናምን ትፈልግ ነበር እና ዛሬም እንደዚሁ ብር ለመውሰድ ፈልጋ ነው መሰል ማስፈራራቷን ቀጥላ ነበረ። እሱም እንግዲህ ያው ተንግዲህ ወዲያ ልታስፈራሪኝ አትችይም፣ ኤፍራታ ላይ ያደረግሽውን ሁሉ አውቀዋለሁኝ፣ በስልክ ስታወራ ሰምቻለሁና ያው ሰውየውንም ባላቀው ዞሮ ወሬውን ሰምቻለሁ ብሎ አስደንግጧት ነበረ ማለት ነው። እሷም እንግዲህ መንቀር መንቀር እያለች ከዛ ተመኪና ላይ ውረጅ ብሎ ነበርና ያስወረዳት ተመኪናው ላይ የኔን ንግስት እያለ ነበረ። የእሱ ንግስት ኤፍራታ የእሱ ንግስት ሳትሆን የናታን ንግስት ናት ማለት ነው። የናታን ንግስት እንጂ የቢንትና የአፌት ንግስት አትመስለኝም ማለት ነው ኤፍራታ። ስለዚህ ኤፉዬ የናታን ናት። እሺ አንተ አርፈህ ተቀመጥ ማለት ነው። ያፌት አርፈህ ተቀመጥ፣ ቤዛኑ ጠቅልላት ማለት ነው። ቤዛን እንግዲህ ጠቅልልና ተቀመጥ፣ ኤፉዬ አትገኝም እና ያው ኤፉዬ እና ናታን ገንዬ ሆነው እየተመካከሩ ነበረ። ስለዚህ እንዴት ነው ማስታወስ የምትችለው ምናምን እያሉ እየተነጋገሩ እየተመካከሩ እያለ ያው ቢኒም መጥቶ ነበረ። ቢኒም ሲመጣ እንግዲህ ኢፉዬ አንድ ሀሳብ አቅርባ ነበረ። ቢኒ ፍቅረኛው ሆኖ ይቅረባት፣ ያለን አማራጭ እሱ ብቻ ነው። እኔም አሁን ላይ ማስታወስ ስለማትችል እንደ ጓደኛ ልትቀርበኝ አትችልም። ገንዬንም እንደምታት ቅድም እንደተናገረችው ነው። አንተም ደግሞ ያው ወንድሟን ብታስታውስህም ምንም ለውጥ ልታገኝ አትችልም። ስለዚህ የማታስታውሰው ቢኒን ስለሆነ ፍቅረኛዋ ይሁን እያሉ ነበረ። እሷ ደግሞ ደግሞ ያው ለነቢዛ ስታወራ ቢኒና ኤፍራታ የምትባለው ልጅ ነበረች እየመጡ እየጠየቁኝ ምናምን ብላ ነበረ እንትን ያለችው። ምክንያቱም ስትነቃ እነሱ ሐኪም ቤት ስላሉ መሰለኝ እንግዲህ ያስታወሰችው ማለት ነው። እና እፉዬ ግን ያለችው ቢኒን አታውቀውም፣ ስለማታውቀው ፍቅረኛሽ ነው እንበላት ነው ያለችው። ስለዚህ እንግዲህ ይሳካል ወላ አይሳካም የሚለውን እናያለን ማለት ነው በቀጣይ። እና ደረጅ ላይ ደግሞ መታ ልትወርቅ ስትል እንግዲህ ቢኒም ተነስቶ አድኗታል ማለት ነው። እንግዲህ ደረጁ ላይ ወርቃ ኖሮ ያው ትውስቷም ስወርቅ ሊመለስ ይችል ነበረ። ወለ እሷ ለማስመሰል ስለፈለገች ነው ትውስቷ አትችልም ማስታወስ፣ የባለፈው ማስታወስ አትችልም ያለ የተባለው። ምክንያቱም አልገባኝም፣ እኔ እንጃ ብቻ እንግዲህ በሚለቀቀው እያንዳንዱ ወደ ኋላ ሳይሆን ወደፊት ስለሆነ እናየዋለን በማለት ነው ማለት ነው። እና ቤዛን እንዴት ነበረ የኔና አንቺ ግንኙነት፣ የኔና አንቺ ጓደኝነት እንዴት ነበረ ብላ ስትጠይቃት ተመጀመሪያ ቤተሰቦቻችን ነበሩ ጓደኛሞቾች እና በጣም ይዋደዱ ነበረ ብላ ስትጠይቃት እና በዛ ምክንያት ነው እኔና አንቺም ጓደኛሞች እየሆን ነው ስላታለች። አዎ እንደዛ ነበረ። ስለዚህ ምርጥ ጓደኛሞች ነበርን። ያው እንግዲህ መጥቼም እዛ ያልጠየኩሽ እኔና እፉዬ እንበቃለን ብሎ ናታን ስለከለከለኝ ነው ትላታለች። እና ስልክ ደውልልሻለሁ እጄ ማረፍ አለብኝ ስትላት፣ አይ ስልኩ አይሰራም ደውዬልሽ አላቅም፣ ያኛው ስልኬ ጠፍቶ ስለነበረ አዲስ ስም ነው ያለኝ፣ ስለዚህ ቁጥሬን አታውቂውም ብላ ነው የመለሰችላት ነበር ማለት ነው። እና ያው እንግዲህ ቢዛ አዲስ ነገር ያኔ የደበቀችው ነገር ሊኖር ይችላል። ምክንያቱም አሁን ላይ ናታንን በእጇ ለማስገባት ያው እፉዬን ለማጥፋት እየተሯሯጠች ስለሆነ ማንም እንዲያውቅባት አልፈለገችም ማለት ነው። ሁሉን ነገር በራሷ ለመጨረስ ስለፈለገች አሁን ላይ በቃ አላደለ የተቀየረች ምናምን አስመስላ act እያደረገች ነው። እንግዲህ እነሱም ወይ ተቀይራለች ምናምን ብለው እንዴት ተዘናጉ የፈለገችውን ለማድረግ ስለፈለገች ይመስለኛል ማለት ነው። እና አሁን ላይ ደግሞ በቃ ወለ ናታንን መከታተል ወለ እፉዬን መከታተል ሁሉን ነገር ትታ ያሰበችውን አስባ ነው መሰል ዝም ብላ ነው የምታሳልፈው ማለት ነው። እንግዲህ ገንዬም እንግዲህ ያው እንደምናውቀው በጣም ተጨንቃ ነበር እና እንግዲህ ነጼም የምታስታውሽ ያርግሽ ነው የምንለው፣ ሌላ ምንም አናላልም። ያው እንግዲህ ማጣመር እንወድ የለ ቢኒም እንግዲህ ያዛርጋህ ማለት ነው። እኔ ቸገሬ ቢኒ ሲያወራ ማለት ነው የሆነ ሲያፈሻሽግ ጆሮውን ሲነካካ የሳቅኩት ሳቅ ማለት ነው። በጣም ነው ያሳቀኝ ማለት ነው። ማለት ሀረካቱ ምናምን በጣም ነበረ እንትን ያለኝ እና ጺዴም እፉዬ ደግሞ በጣም ተናደ ነበር። እዚህ ጋር ለምንድን ነው የምንተወው ምናምን እኛ በተውናቸው ጊዜ ሌሎች ሰዎች ይጎዳሉ ለምንድን ነው እያለች ነበር እና አማ ሲረዳዱ አልገባቸውም ነበረ ማለት ነው። እና ናታን ደግሞ እሱ እኮ ያለው ያው ምንም ሳናረግ ዝም ብለን ውስጥ ለውስጥ እንትን እንበል እያለ ነበር። እና እንግዲህ እዚህ ላይ ደረጃ ላይ ልወርቅ ስትል ቢኒ ሩጦ ይዟታል ማለት ነው።